አለች። ቅዱስ ቁርባን እናንተ ትሁት ያደርጋል፣ በጣም አደብ ያስገዛል። ቀዥቃዣ የሆኑ ልጆቻችሁን አስቆርቡ የምንባለው ለዚህ ነው። በጣም ነው ሰከን የሚያደርጋቸው። አንዳንድ ጊዜ ከቆረቡ በኋላ ልጆቻችሁ በጣም የሚንቀዠቀዡ ልጆች የሉም? ያ መንፈስ ነው ውስጣቸው ያለው። በጣም እንዲያውም ሲቆርቡ በጣም ይብስባቸዋል ይላሉ አንዳንድ ልጆች፣ አንዳንድ ቤተሰቦች። አላጋጠማችሁም? ኧረ ለምን መሰላችሁ? በ normal ቀን እንደፈለገ ሲጫወት አታስተውሉትም፣ አልቆረበማ። በቆረበበት ቀን ግን የቆረበ ልጅ መንቀሽቀሽ የለበትም። ቁጭ ብሎ ወይ ቴሌቪዥን ማየት ወይ ደግሞ መጽሐፍ ማንበብ ወይ ደግሞ መተኛት አለበት ወይ ደግሞ ስርዓት ይዞ መቀመጥ አለበት ብላችሁ ስለምታስቡ normal ባልቆረበበት ቀን የሚያደርገውን ጨዋታውን እንዲቀንስ ነው እንጂ እንዲቀንስ ስለምትፈልጉ ነው። ስላልቀነሰው ነው። Normal ጨዋታውን ስለቀጠለበት ነው አትንቀዥቀዥ የምትሉት እንጂ የባሰ አምጥቶት አይደለም። ሲቆርብ ሰከን እንዲል ስለምትፈልጉ ነው። ግን ውስጣቸው ያለው መንፈስም ደግሞ ስለሚመታ፣ በቅዱስ ቁርባኑ ስለሚገረፍ ወይም ደግሞ አደብ ስለሚገዛ ይናደዳል፣ ይበሳጫል። ልጆቹ ላይ ንጭንጭ ያሳያል፣ ማልቀስ ያበዛሉ። አያልቅሱ የሚባለው ለዚህ ነው። ስጡት ይጫወት፣ እንዳያለቅስ ቆርቧል፣ ስጡት ይጫወት ይባላል። አንዳንድ ሰዎች ለምን ከቆረቡ በኋላ ሰው እንዳያለቅስ ነው፣ ወይም ልጆች እንዳያለቅሱ ነው። እጃችን ውሃ እንታጠብም የምንለው ለምንድን ነው? ከቆረብን በኋላ እድፍ የለብንም፣ ጌታን ተቀብለናል፣ ኢየሱስን ተቀብለናል ብለን ስለምናስብ አይደለ? ኢየሱስን የተቀበለ ደግሞ ንጹህ ነው። ስለዚህ እጄ ቆሽሿል ልታጠብ የሚል አይኖርም። ዝም ብለን በሶፍት ወይም በ wiper የምንጠርገው አይደለም አይደል? ስለዚህ ለቅዱስ ቁርባኑ የምንሰጠው ክብር አለ። ልጆቹም በጣም አመፁ፣ ረበሹ፣ ኃይለኞች ናቸው ብለን የምናስበውም ለቅዱስ ቁርባኑ ከምንሰጠው ክብር አንጻር እንጂ normal ናቸው ልጆቻችን። ውስጥ ያለው መንፈስ ግን ይረብሻቸዋል። ትንሽ የተወሰነ ነገር ልበላችሁ። የዝሙት መንፈስ ሶስት አይነት ባህሪ ያለው ጸባይ ያለው መንፈሱ የመንፈሱ በጸባይ ነው። አንደኛ እናንተን ራሳችሁን ወይም እኛ ራሳችንን ያልከሰክሰናል። ሁለተኛ በእኛ ዙሪያ ያሉትን ሰዎች ያልከሰክሳል፣ ያረክሳል። ሶስተኛ ከእግዚአብሔር ጋር ያጣላል። ባህሪው ይሄ ነው፣ ማጣላት። በእኛ ዙሪያ ያሉትን ሰዎችም ያረክሳል፣ እኛንም ያረክሰናል፣ ከእግዚአብሔር ጋርም ደግሞ እንድንጣላ ያደርጋል። ምን ያደርጋል በሚለው ላይ ነው። የዝሙት መንፈስ ግን በእኛ ውስጥ መኖሩ ምልክቱ ምንም ሰው ሳይሰብከን፣ ሰባኪ ሳይሰብከን የምናውቀው ነገር ነው። ግን ከደፈነብን እንደዚህ እንደ ባለ ታሪካችን እንደ ድርጅቱ ባለቤት ደግሞ ከደፈነብን የሚያደርገውን ነገር እንደ ጀብድ ነው የሚቆጥረው፣ እንደ ጥሩ ነገር ነው የሚቆጥረው። እንደ እኔ ወንድ እኮ ነኝ፣ ምን ችግር አለው? ኃጢአት መሆኑ ግን ሕሊና ይነግረዋል፣ ይነግረዋል እኮ። መቼም አይደለም ሃይማኖት ያለው፣ ሃይማኖት የሌላቸው ሰዎች እንኳን ሕግ አላቸው፣ የጋብቻ ስርዓት አላቸው። የሚገርማችሁ ሃይማኖት የለንም ብለው የሚያስቡ እነዚህ እስኩቲስ ወይም ዘላን የሚባሉ ሰዎች ወይ በየበረሃው በየጫካ የምታያቸው ሰዎች እንኳን የትዳር ሕግ አላቸው። እና እኛ ሃይማኖት ያለን ሰዎች እንደዚህ መረን ስንሆን በጣም ይከብዳል አይደል? ስለዚህ የዝሙት መንፈስ በውስጣችን ለመኖሩ ምልክቱ አንደኛ ያንቀሸቅሻል። ሰዎች አንድ ነገር እስኪያደርጉት ድረስ በጣም ያንቀሸቅሻቸዋል። ካደረጉት በኋላ ደግሞ ጸጸት በውስጥ በኩል እንዲፈጠር ያደርጋል። ስለዚህ የዝሙት መንፈስ ስራው ምንድን ነው? እንድንተኛ ማድረግ ብቻ ሳይሆን ከተኛን በኋላ እንድንጎዳ ማድረግ ነው ስራው። ሁለተኛ የዝሙት መንፈስ መኖሩ ምልክቱ አጠገባችን ላሉ ሰዎች የምናሳየው ባህሪ ይለያያል። አንድ አይነት ባህሪ አናሳይም። ባህሪያችን ይቀያየራል። ለምሳሌ ለሚስቱ የሚያሳየው ባህሪ፣ ለልጆቹ የሚያሳየው ባህሪ፣ ሚስትም ሴትም ከሆነችም የዝሙት መንፈስ ካለባት ለባሏና ለልጆቿ የምታሳየው ባህሪ እና በዝሙት ለወደቀችበት ቦታ የምታሳየው ባህሪ ይለያያል። የዝሙት መንፈስ እናንተ ተረዱት ምን አይነት ባህሪ እንደሆነ በየቤቱ ስለሚለያይ እናንተ ራሳችሁ እወቁት። ሌላው የዝሙት መንፈስ ውስጣችን መኖሩ ምልክቱ ግለ ወሲብ የምንፈጽመው ነገር ነው። ግለ ወሲብ አይነ ጥላ ምንም እንኳን የምታስፈጽም ቢሆንም ሴቶችም ወንዶችም ግለ ወሲብ የሚፈጽሙት ያንን ስሜት ለማስተናገድ ነው። ያንን ስሜት እንደ ሱስ ታደርገዋለች። እንደ ሱስ በዕለት በዕለት ሰው የሚበላው ሱስ ሆኖበት ብቻ አይደለም፣ የግድ የህይወቱ ዋና አንድ አካል ስለሆነበት ነው። ካልበላ ስለማይኖር ነው። ዝሙት ካልፈጸመ እንደማይኖር አድርጎ ይስልበታል ማለት ነው። ልክ እንደ ምግብ ማለት ነው። ዝሙት ካልፈጸመ ደስ እንዳይለው አድርጎ ይሰራበታል ወይም ይሰራባታል መንፈሱ ማለት ነውና ይሄንን ስሜት የምታስተናግዱ ከሆነ፣ ከዚህ ስሜት መላቀቅ ካቃታችሁ መንፈሱ አለ ማለት ነው። Habit ወይም ድግግሞሹ turning point ኡ እዛው ላይ የሚጥላችሁ ከሆነ፣ አሁንም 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 እንድታደርጉት የሚጋብዛችሁ ከሆነ በትክክል መንፈሱ አለ። እሺ፣ ይሄ መንፈስ ስታውቁበትና ስትነቁበት ስልቱን እንዴት ይቀይራል? አንደኛ ያገባችሁ ከሆናችሁ አንቺ እየሰገድሽ እየጸለይሽ ይሄ መንፈስ ለማስወገድ ወይም ደግሞ ስርዓት ይዘሽ በጾም ውስጥ ማለፍ የምትፈልጊ ከሆነ ከአንቺ ይወጣና ባልሽ ላይ አርፎ ያስጨንቅሻል። በሰንበት ቀን፣ በግዝት ቀን፣ በአጽዋማት ጊዜ ምናምን ምናምን ላይ ችግር ይፈጥራል ማለት ነው። ያስጨንቃል፣ ያስቸግራል። አንተም ላይ ደግሞ ከሆነ ሚስትህ ላይ ከአንተ ወጥቶ ሚስትህ ላይ ያርፋል። በፍቅረኛሞቹ መካከልም ከሆነ ደግሞ መስገድ፣ መጾም፣ መጸለይ ሲጀምሩ ይፈታተናቸዋል። መዳራት፣ ሸራ መጓተት ምናምን ምናምን እንደሚባለው አለ አይደለም? በዛ ነገር ውስጥ ይጥላቸዋል። ከባድ ችግር ውስጥ ይከታቸዋል። እና መንፈሱ ከኛ ይወጣና እኛ ስንተጋበት ከኛ ይወጣና ሌሎች ሰዎች ላይ አድሮ መጥቶ ያንን ጉዳይ እንድናስተናግደው እንድናስበው ከአይምሯችን እንዳይጠፋ በጾሙም ሆነ በዛ በዕለቱ ወይም ደግሞ በጉዳዩ በረከት እንዳናገኝ ያደርገናል ማለት ነው። የረከሰ ሐሳብ ስለሚያመጣ ሁልጊዜ የረከሰ ሐሳብ መሆኑን ሳይነግረን እኛ እንዲጥመንና እንዲጣፍጠን አድርጎ ነው የሚያመጣው። ለእኛ እንዲስማማ አድርጎ ነው የሚያመጣው። ደግሞ ነገሮች ምቹ ይሆናሉ ይሄን ለመፈጸም፣ ይሄን ለማድረግ ነገሮች የተመቸ ይሆናል። መንገዱም፣ ሁኔታውም፣ ገንዘቡም አጠቃላይ ምቹ እንዲሆን ያደርገዋል። በባልና ሚስት መካከል ግን ምቹ እንዳይሆን ያደርገዋል። በሁለታችሁ መካከል ቅራኔ እንዲኖር ምክንያት ተፈጥሮ በምትሰርቁት ጉዳይ ላይ ግን ምቾት እንዲፈጠር ያደርጋል ማለት ነው። ነገሮች እንዲስተካከሉ እንዲሳካ ያደርገዋል። እና የተሰረቀ ይጣፍጣል ብለው እንደሚሉት አይነት ነገር አካሄድ እንድትሄዱ ያደርጋችኋል። ከዚህ ነገር መላቀቅ የሚቻለው እንዴት ነው? መጀመሪያ ስትሰግዱ ስትጸልዩ ይሄን መንፈስ ለመያዝ ከሆነና ከመንፈሱ ለመላቀቅ ከሆነ መጀመሪያ ታሰር ነው የሚባለው። ባለህበት እዚሁ እኔ ጋር ማንም ጋር እንዳትሄድ እኔው ጋር ሆነ ታሰር ነው የሚባለው። እኔው ጋር ሆነ ታሰር። ከዛ በኋላ ትሸኙታላችሁ፣ ታሸኙታላችሁ። ወደ ሌላ ሰው እንዳይሄድ እናንተው ጋር ሆኖ እንዲቀጣ ነው ማድረግ ያለባችሁ የመጀመሪያው። ከዛ ቀጥሎ ደግሞ ስጋን ምቾት እንዳይስማማው እንዳይሰማው ማድረግ፣ ቢያንስ እንኳን እስክትገሩ ያ ስሜት የሩካቤ ኒኮቲን፣ የሲጋራ ኒኮቲን እንዳለ ሁሉ የሩካቤ ሀሳቡን ከአእምሯችን እስኪጠፋ ድረስ ስጋን በጾምም በስግደትም ምግብም በመለየትም ራሱ ለውዝ ከመብላት ምቾት የሚስማሙ ድሎት እንዲመቸን እንዲስማማን ከሚያደርጉ ምግቦች ትንሽ ራቅ ብሎ ራስን ማጎሳቆ ስጋን መጉዳት የዛን ጊዜ ትንሽ እንትን ይለዋል። ህልምም ይከፈትላቸዋል። ብዙ ጊዜ ምቾት እኮ ህልምን ይከለክላል። ስጋ ጎስቆል ሲል ህልሞች ክፍትፍት ይላሉ። መጽሐፍ ቅዱስ ይናገራል። ስጋ ደካማ ነው፣ ነፍስ ግን ሁልጊዜ ንቁ ናት ይላል ማቴዎስ ወንጌል ላይ። ሁልጊዜ ነፍስ ብርቱ ናት፣ ሁልጊዜ የነቃች ናች። አትተኛም ነፍስ፣ ስጋ ነው የሚተኛው። እና ስጋን ለተወሰነ ጊዜ ቅጣት መቅጣት ይበለኝ ማለት መቅጣት ነው። ዝም ብሎ አሁን በአሁን ሁሉ ነገር ለውጥ እንዲመጣ አለመፈለግ፣ በልምምድ እንዳመጣችሁት ሁሉ በልምምድ ለመመለስ መሞከር። አስቡት፣ ይሄ ባለታሪካችን የ16 ዓመት ወጣት ልጅ እያለ ሩካቤን ሴክስን ለመለማመድ ሴተኛ አዳሪ ጋ ሄዶ ነው አይደል ያልኳችሁ? ሴተኛ አዳሪ ጋ ሄዶ አስተምሪኝ አላት፣ አስለምጂኝ አላት። ለመደ። ከለመደ በኋላስ ያንን መንፈስ አፍሶ መጣና ማራገፊያ ሆነ ለሁሉም። ሲያገባም ምንም ሲልም ሁሉም አሁን ልጆቹ ምንድን ናቸው ማለት ነው? ያ መንፈስ አለባቸው። ምክንያቱም ያንን መንፈስ ይዞ መጥቶ ነው ከሚስቱ ጋር የተኛው። እሷም ደግሞ ዘማዊ የሆነችውም በዚሁ መንፈስ ምክንያት ነው። እሱ ይዞ መጥቶ ከእሷ ጋር በተኛ ምክንያት ነው፣ በመተኛቱ ምክንያት ነው። ስለ ጋብቻው እንዴት እንዳገባት መናገር ያልፈለኩት ስላልተፈቀደልኝ ነው እንጂ ብናገር በጣም ይጠቅም ነበረ እና አልፈቀደችልኝም፣ ለቤተሰቦቿ ስትል ማለት ነው። እሷ ላይ ግን የዝሙት መንፈስ የመጣባትና እሱ እቤት ስለማይመጣ እሷ ከእሷ ጋር አብሮ ስለማያድር ከብዙ ወንዶች ጋር እንድትሄድ ያደረጋት ግን የእሱ መንፈስ ነው። እንዴት እንደሚዛመታችሁ እንግዲህ እሷ ጋር ሄዶ እንደዚህ ካደረጋት ልጆቹ ጋር መጥቶ ደግሞ ሲያድጉ እንደዛ የማያደርግበት ምክንያት ምን አለ? ለዚህ ነው ወንድምና ወንድም፣ ወንድምና እህት፣ እህትና እህት፣ እህትና ወንድም ሩካቤ የሚፈጽሙት በአባትና በእናት ችግር ምክንያት ነው ብለን የምንናገረው ባዩት ቪዲዮ ብቻ አይደለም። ለዛ ቪዲዮ የጋበዛቸው መንፈስ ግን የቤተሰብ መንፈስ አለ፣ የዝሙት መንፈስ ማለት ነው። ለዝሙት መንፈስ ከሚዳርጉ ነገሮች ውስጥም ደግሞ ሌላ ሁለቱ ደግሞ ስንፈተ ወሲብ ተብሎ የሚወሰድ ቅጠላ ቅጠልና የአጋንንት አሰራርና መስተፋቅር የሚባሉት ናቸው። ላግባት ብሎ ሲጠይቃት ወይም ደግሞ ሲሞክር እምቢ ትለዋለች፣ ወይም ደግሞ የማይሳካ መስሎ ሲሰማው በመስተፋቅር ያገባታል። ከዛ ያ መስተፋቅር መንፈስ ደግሞ ሁለቱን በዝሙት ነው የሚያፋቅራቸው። በቃ የተፋቀሩት እኮ ልጅ ለመውለድ ቢሆንም ለመጋባት ቢሆንም ግን ዋናው ጉዳይ ትኩረቱ አይቷት ነው የወደዳት። አካሏን አይቶ ስለሆነ የዝሙት መንፈስ ነው መጀመሪያ በቡዳ መልክ የሚገባው። ግን ውስጥ ያለው ደግሞ እሷ ውስጥ ያለው አይነ ጥላ ደግሞ ይከላከላል። አታገባትም የኔ ነች ይለዋል። ከዛ ምን ያቀርባል? ስጦታ ያቀርባል። መተት ማለት ነው። መተት ይመጣና አይ ይጋቡ ልጆቹ ያንተ ናቸው ብሎ ያዝለታል። ልጆች የሚወለዱት ልጆችን መልከፍ ትችላለህ ይባላል። እሺ ይላል። በመስተፋቅር ያገባታል። የሚወለዱት ልጆች የተለከፉ ይሆናሉ። በመናፍስት ስለሆነ የተጋቡት በመናፍስት ያድጋሉ ማለት ነው። Horror ፊልም ይመቻቸዋል። ግለ ወሲብ ይፈጽማሉ። ከጎረቤት ጋር በልጅነታቸው ድንግልናቸውን ያጣሉ። በጣም ብዙ ችግር ይፈጠራል ህጻናት በልጆቻቸው ላይ ማለት ነው። የማይታዘዙ ልጆች ነው፣ አደገኛ ልጆች ይሆናሉ። መቆጣጠር ያቅተዋል። አባትም እናትም ከቁጥጥር ውጭ በላይ ነው የሚሆኑት። እና የዝሙት መንፈስ በመስተፋቅር ምክንያትም ሊገባ ይችላል። በስንፈተ ወሲብም ያው እኔ ከሚስቴ ጋር ጥሩ ሩካቤ መፈጸም አልቻልኩም ብሎ አይደለም ስንፈተ ወሲብ ድግምት የሚያስደግመውና ይሄንን አኝከህ፣ ይሄንን መጠህ፣ ይሄን እንደዚህ አድርገህ፣ ይሄን አስረህ፣ እዚህ ጋር እንደዚህ አድርገህ ተገናኛት እያለ ደብተራ ሲሰጠው እሺ ብሎ ይገባል። ከዛስ በምን ብርታት ነው ከሚስቱ ጋር የሚተኛው? በመናፍስት። ከዛ ምን ያደርገዋል? ዘማዊ ያደርገዋል። አንዱ አልነገርኳችሁም ከዚህ በፊት? ባለቤቴ ደካማ ስለሆነ እኔ ደግሞ ሩካቤ ስለምወድ አለች። በቃ እንዴ ያስፈልገኛል ብላ ሄዳ ጓደኛዋ ስታማክራት ስንፈተ ወሲብ አሰሪ ያለቻት፣ እሺ ብላ አሰራች። ከዛስ ባሏ ጎበዝ ሆነ አልጋ ላይ እሷ እንደምትፈልገው፣ ግን ጨዋ የነበረው ከቤት መስሪያ ቤት ከመስሪያ ቤት የቤት በጨዋነት ይመላለስ የነበረው ባሏን ዘማዊ ያደረገችው። ከእሷ ውጪ ሴተኛ አዳሪ ጋር ሄዶ መተኛት ጀመረ። አምሽቶ መምጣት ጀመረ። ጭራሽ ሴት አቅፎባት መጣ። ሴት አቅፎባት መጣ። ሰክሮ እየተንገዳገደ ትዳር አለህ እንዴ ብላለች ሴተኛ አዳሪዋ ራሷ። እና ጉድ ሆንኩኝ ብላ ነው የደወለችው። እኔ ጋር አቅርቤላችኋለሁ ገጠመኙ። እንዲህ አይነት ነገር ውስጥ ይከታል፣ ዘማዊ ያደርጋል ማለት ነው። ለእጸድቅ ብዬ ባዝላት ተንጠልጥላ ቀረች ብሎ እንደሚተርቱት አይነት ነገር ነው የሚሆነው። ለራሴ ለጥቅሜ ብዬ ወይም ደግሞ ለትዳራችን ብዬ ደስ እንዲለን ብዬ አድርጌ ጥበብ ነው ብሎ ስለሚያታሏቸው እኮ ነው። ጥበብ ነው ይሄ እኮ ችግር የለውም ይላሉ። አንዳንዶቹ ደግሞ በጣም ሲነቃባቸው ደብተራዎቹ አጋንንት እኮ ይታዘዛል፣ በእግዚአብሔር ኃይል አዝነው ስራ እንዲሰራ ማዘዝ ይቻላል ነው። እንኳን አዘኸው ሳትፈልገው እንኳን መጥቶ እንደ ልክስክስ ውሻ አንተን ገነት ሲኦል ለማስገባት የሚፍጨረጨር መንፈስ ነው አዘኸው እሺ የሚለው። በጣም የሚገርም ነው። እና ይሄ ነው። ሌላው የዝሙት መንፈስ በቡዳ መልክ ይገባል። በቡዳ መልክ ይገባል። ጎረምሶች፣ ወጣቶች እናታቸው ጨሌ የምታመልክ ወይም ቡና የምትካድም ወይም ደግሞ ከራማ የምታመልክ ብዙ ነገሮች የምታደርግ ልትሆን ትችላለች። ፈጫሳ የምታደርግ፣ ፈረቀሳ የምትሄድ፣ እዛም እዛም ሄዳ ዛፍ ቅቤ የምትቀባ ወይም ደግሞ ደብተራ ጋር የምትልከሰከስ ልትሆን ትችላለች። ከእንደዚህ አይነት ቤተሰብ የተወለደ ልጅ ያው መንፈስ ስላለበት ላዩ ላይ ድድ ማስጫ ድንጋይ ቦታ ላይ ተቀምጦ ምናምን ሲወጪ ወላጆቹ ሴቶችን ያህል ከዛ አይን ውስጥ የገባችውን ሴት ሄዶ እንደምንም ብልጇን ጎትቶ ያናግራታል። ያው በምላሱ ምላሱን ይዘረጋና በዛ እትትህ ይላታል። እሺ ትላለች። አንዴ ከነካት በኋላ የዝሙት መንፈስ ገባ ማለት ነው። ከርቀት ራሱ ኧረ ሲስቱ እንዴት ነው ያምራል፣ አሪፍ ነው፣ ምንድን ነው መቼ ነው ሰላም ሻይ ቡና እንበል ይላል። ገብቷል የቡዳ መንፈስ። እሷ ደግሞ መለከፏ ደስ ይላታል ትላለች። ስለ መለከፍ ታውቂያለሽ? ነይ እስቲ ነይ ነይ፣ ወንበር ይዘሽ ቁጭ በይ እስቲ ነይ፣ ወንበር ይዘሽ ነይ። ሰላምዬ ከትምህርት ቤት ፈተና ተፈተና መጥታለች። እስቲ አሁን ነው የገባችው። ገጠመኙን ስለምታውቂው ምንም ማድረግ አይቻልም። ነይ ቁጭ በይ እስቲ።
እንዴት ናችሁ?
ስለ መለከፍ እስቲ እናውራ። አንቺ ገና ልጅ ነሽ። እኛም እኔ የማውቀው አሁን ውሻ መጥቶ የሆነ ደህና ዳቦ ልበላ ስል ዳቦን ከነካብኝ ለከፈብኝ ይላሉ።
አዎ።
ሰው ላይስ?
ሰው ላይ ደግሞ
ልክፍት ሲሆን አያስጠላም?
በጣም ያስጠላል።
እስቲ እንዴት ነው አሁን አንቺ እድሜሽ ስንት ነው? እናንተ ይሄ ነገር እውነት ነው እንዴ? እድሜ ሲጠየቅ እኔም ደሞዜን አልናገርም።
አይ ችግር የለውም።
ቅጽበታዊ ነው። አያችሁ አይደለ? በቃ አትናገሪ።
እሺ ያውቃሉ እኮ ሲያዩ ምናምን።
ኧረ ነው አርጅታለች። አሽላሾች ልትይ ነው?
አሻሾች አሻሾች።
እሺ አሁን ስለመለከፍ በእሷ እድሜ እንግዲህ teenager እና ትንሽ ትንሽ አልፈዋለች። አፍላ እድሜ የሚባለው adolescence period አልፈሽዋል።
አዎ ማለት
እድሜሽን አጋለጥኩት ማለት ነው።
አይ ከ18 በላይ ነኝ። ከእንትን በታች ነኝ።
ከእንትን ወይ አሳድጌ አሳድጌ እድሜዋን አልናገርም። እሺ ለማንኛውም እስቲ ባንቺ አይምሮ ልክ መለከፍ ምንድን ነው? ጥሩ ነገር ነው ወይስ መጥፎ ነገር ነው? ወይስ ሴት ልጅ መለከፍ ትፈልጋለች?
አይ ሁለት አይነት ሴት አለ፣ መለከፍም የሚፈልግም የማይፈልግም ማለት ነው።
እሺ።
የመጀመሪያው መለከፍ የምትፈልጓ ሴት ዝሙት መንፈስ ራሷ ላይ ያለባት ይመስለኛል። ገባ? ያኛው የሚለክፋትም ልጅ ሲገባ እዚህም ስላለ እንድትለከፍ ስለምትፈልገው ይጠራራሉ ብዬ አስባለሁ። ሁለተኛ ግን መለከፍ የማትፈልግም ሴት ሆና ደግሞ ከሱ ደግሞ ሊገባ ይችላል። እሱ ብቻ ነው አስተዋጽኦ ያደረገው እንጂ እሷ አትፈልግም። እሱም አለ።
ቃሉ ግን መለከፍ መተዋወቅ በሚለውስ ወይ አያት አይደል?
መታወቅ አይደለም። መተዋወቅ እኮ ማለት በቃ ረዥም ጊዜ የሚሄድ ነው። ይሄ ግን ላይሆን ይችላል። ተገናኝተው አዎ።
አይቷ ያያት አካሏን ስለሆነ
አዎ እንጂ
ልክ እንደ ቡዳ ነው ያያት ማለት ነው።
ልክ ነው።
እዚህ የዝሙት መንፈስ በቡዳ መልክ ነው የገባው ማለት ነው።
አዎ ልጁ አይን ላይ ሆኖ ነው ስራ የሚሰራው።
አንቺ መለከፍ ደስ ይልሻል?
ኧረ በስላሴ እንዴ!
መንገድ ላይ
ኧረ እኔ በጣም ነው የሚያስጠሉኝ ሲሄድ ማለት ነው።
አይደል?
እንደዚህ ሲሉ ኧረ እየሄድኩኝ ኧረ በእመቤቴ ዝም በሉ እያልኩ ነው የምሄደው።
ለራስሽ?
አዎ እግዚአብሔርን ዝም በሉ ዝም በሉ። ሁሉም እኮ ነው ዝም ብለህ ስትሄድ ድዱን ያሰጣ ብቻ አይደለም እኮ የሚሄድ ዝም ብሎ ራሱ ባጠገብ የሚያልፈው ይናገራል። እና በጣም ነው የሚያናድዱት። ዝም ማለት አይችሉም እንዴ ይላሉ።
በለከፋ ትዳር የያዙ ሰዎች አሉ እንበል እና ስለዚህ ለከፋ ለትዳር ያበቃል?
ሊያበቃ ይችላል፣ ግን ከ100% 3% ምናምን ቢሆን እንጂ
አይደል? ከእሱ ጋር አንድ የሆነ አንድ ሁለት ወር ቆይታ ይለያያሉ።
ሊለያዩም ይችላሉ። ምክንያቱም አታውቀውም። ያያት እሱ አካሏን ነው እንጂ ልቧን አይደለም። ተቀራርቧል።
አካሏን አይቶ ያገባት ጊዜ ስትወልድ ሌላ አካል ሲኖራት ደግሞ
አዎ ሲበላሽ አካሏ ቅርጿ ሲበላሽ ሊጠላት ይችላል ማለት ነው። ይህ ሰው ወዷት አይደለም ወይም ደግሞ ልቧን ፈልጎ አስተሳሰቧን ጸባዩን አይቶ አይደለም።
መንገድ ላይ አስተሳሰብ አይታወቅም አይደል?
ከመጣ ምናልባት ወደፊት ቴክኖሎጂ ከመጣ እንዲህ ስታይ ካለ ነው እንጂ።
ተማሪም በተማሪ አቅሙ ይላከፋል አይደል?
እ? አዎ ውይ ወንድ ልጅ እኮ ትንሽም በለው ትልቅም እንደዛው ነው ማለት። አዎ።
በነገራችን ላይ ሴቶች በጣም የምትገርሙኝ ብዙ experience ስላላችሁ ማለት ስራም ስትቀጠሩ ተማሪም ስትሆኑ ቤት ውስጥም ሰፈር ውስጥም ምንም በሴትነታችሁ በጣም ብዙ ጥያቄ ስለሚቀርብላችሁ እፍ ወንዶች ትላላችሁ ማለት ነው አይደል?
አዎ።
እ? ግን ተፈጥሮ ነው።
አዎ ነው። እኔ ግን ማለት ነው ብዙ ጊዜ
ዶሮ ላይ ለምሳሌ ዶሮ ራሱ ዶሮች ወፎች ላይ ምናምን ሁሉም ላይ ወንዶቹ ናቸው የሚያዣብቡት።
አዎ፣ ይሄ ተፈጥሮ ነው፣ አይካድም። ግን አባቴ ተው እንደዚህ አትሳቅብኝ። ያው ምን መሰለህ ተፈጥሮ ነው፣ ግን ተፈጥሮን ወደ ሌላ ነገር ይቀይረዋል መንፈሱ።
ጊዜያዊ ያደርገዋል።
በቃ እንደዛ ነው እንጂ ተፈጥሮ እኮ ነው። ማንም ሴትም እኮ የራሷ ተፈጥሮ አላት፣ የራሷ አይነት ባህሪ አላት።
ወንድ ጠይቆ ነው ፍቅር የሚደራጀው የሚመሰረተው ይባላል። ስለዚህ የተማረም ያልተማረም አጠያየቁ ይለያይ ይሆናል እንጂ ጥያቄ ጥያቄ ነው።
ጥያቄ ጥያቄ ነው።
ሴት ልጅ ብትጠይቅ ለምሳሌ እንትን ቀለበት propose ለማድረግ ሴት ልጅ ጎንበስ ብላ ቀለበት ስትሰጥ በአንዳንድ ቪዲዮ ላይ አይተናል። አይን አውጣ ደፋር፣ አንቺ ምን አሰዳቢ ይሏታል። ሽማግሌ ሴት ልጅ ብትልክ ወደ ወንድ ቤት ያልተለመደ ነው የትም ሀገር ላይ አይደለም። አይ ነው አላውቅም፣ ብዙም አናውቅም። ግን ሴት ልጅ እንድትጠየቅ ትፈልጋለች?
አዎ ብዬ አስባለሁ። እንድትጠየቅ ትፈልጋለች።
ወንድ ልጅ ባህሪው ነው ካልሽ፣ ተፈጥሮ ነው ካልሽ፣ ሴት ልጅስ ስትጠየቅ የምትመልሰው መልስ ከአይነ ጥላው ይሁን ከራሷ ይሁን በምን ይታወቃል? እንድትጠየቅ ትፈልጋለች? ፍላጎት ኖሯት ካልተጠየቀች ምን ነው የምታደርገው?
ትጠይቃለች።
እኮ አይን አውጣ ተባለች እኮ ደፋር ተባለች
እኮ። ያ እኮ culture ኡ ነው እንትኑ ነው እኮ ባህሉ ነው እንደዛ ያደረገው እንጂ ህግ የለም።
እኮ። ባህሉ ጥሩ አይደለም።
ጥሩ ነው፣ ግን ደግሞ አሁን ለምሳሌ አንድ ወንድን ልታገኘው ፈልጋ ማለቴ ትወዷለች፣ ግን ደግሞ እሱ አልነገራትም ወይም አላወራትም። በዛ ሰዓት ሊለያዩ የሚችሉበት እንትን ይኖራል፣ gap ይኖራል። በዛ ሰዓት እሷ ብትጠይቀው ግን አብረው ሊሆኑ የሚችሉበትም ደግሞ
ምን አይነት ስሜት ይሰማዋል? እዚህ አይን አውጣ ዝም ብላ መታ ትጠይቀኛለች አይ እሱ አይናፋር ባይሆንም እንኳን አሪፍ ልጅ ቢሆንም ግን እንደምትወደው አያውቅም ነበርና መጥቶ እወድሃለሁ ምናምን ብላ ሰጠችው።
አይልም።
ተስማሙ። እሺ ለአማራጭ ልስጥሽ። ተስማሙ አይደለ? ይኮራባታል ወይስ ደግሞ ሴትነቷን እንትን ብላ በጣም ተቋቁማ መታ የፍቅር ጥያቄ ስላቀረበችለት አይናውጣ ይላታል ወይስ ከእሷ ጋር በትዳር የመኖር chance ቢኖራቸው ለወደፊቱ ይሄንን ነገር እንደምን ያየዋል?
እንደ ባህሪው ይወሰናል። እንደ ወንዱ።
እንደ ወንዱ አንድ ናቸው አልሽኝ።
አይ አንድ ናቸው ያልኩት እኮ ሁሉም አይደለም አባቴ። እንዴ ስላሴ፣ እንደዛ ከሆነ እኮ አንተም አንድ ነው ማለት ነው። እንደዛ አይደለም። ወንድ ልጅ ልክ ሴት ልጅ አሁን እኔ አሁን ማለቴ በመንፈሳዊ ሕይወት ነው ያደግኩት ምናምን፣ እኔና ደግሞ አንድ ልጅ በዓለማዊ ያደገች ልጅ አንድ አይደለም ባህሪያችን። ልክ እንደዛው አስተዳደግም ይወስነዋል፣ ባህሪም ይወስነዋል። እንደ ባህሪው ነው ሊቀበል የሚችለው። እኔ ሄጄ የሆነ ነገር ሳወራው ያንን ነገር እንደ እሱ አስተሳሰብ ነው የሚቀበለው። ከሶስቱ አንዱን ሊመርጥ ይችላል። አስተዳደጉም ሊሆን ይችላል፣ ባህሪውም ሊሆን ይችላል እንጂ ሁሉም ወንድ አንድ አይነት ነው ያልኩት በለከፋ ምናምን ሊሆን ይችላል።
አንድ እናት አውቃለሁ። ለምሳሌ ልጅቷ እንደምትወደው ሲያውቁ ቀጥታ ሄደሽ ከጠየቅሽው ይንቅሻል፣ ወንዶች እንደዚህ ናቸው ብሎ ነግረዋት እሳቸው በጎን በኩል ሽማግሌ እንዲልክ አድርገው ሽማግሌ እንዲላክ ተደርጓል።
ኧረ በለው።
በዘዴ ሴቶች በጣም ብልሃተኞች ናችሁ ነሽ አይደል?
አ።
ቅጽበታዊ ብልሃት በጣም ጎበዝ ናችሁ። እና አገባት። ከዛ እውነቱ ተነገረው። እኔ በጣም ወድህ ስለነበር ለእናቴ ስነግራት እናቴ ነች በጎን በኩልና ሽማግሌ አስልከሽ ነው አጋባሽኝ ብለው አናቃት። ሲሰማ ምን አይነት ሰው ነው ይሄ ሰው?
ስለሸወደችው ነው፣ ግልጽ መታ ስላላወራችሁ።
አይ ይሄን ሰማ በኋላ።
እኮ ሲሰማ ግልጽ መታ ስላላወራችሁ በዚህ ዘዴ ስለተጠቀመች ተናግሯል።
አዎ፣ እና በጣም እንትን አለባት። በቃ እንደ ንቀት ነገር አደረገባት ምናምን። ምን አይነት ሰው ነው ባህሪው ይሄ ሰው? ለሴት ልጅ respect የለውም ነው ወይስ ካገባ በኋላ ምንድን ነው ከዚህ በኋላ ቀጥሎ ያለው life ኣቸው ምንድን ነው የሚሆነው?
የሆነ ንቀቱ ይቀጥላል። ምንም ነገር ብታረግ ላይጥመው ይችላል። ምክንያቱም ስለሸወደችው አሁንም ትሸውደኛለች ብሎ ሊያስብ ይችላል።
አሁንም አይናፋር የሆነች ሴት ብታፈቅር ከዛ ያንን ያፈቀረችውን ወንድ ደግሞ ልታገኘው እንደማትችል ወይም የፍቅር ጥያቄ አቅርባለት እምቢ ካላት መስተፋቀር የማድረግ እድሏ ምን ያህል?
በጣም ሰፊ ነው።
አይደል?
ምክንያቱም እሱ ለማግኘት ስትል ማለት ፍቅር አይደል?
ስለዚህ ለከፋ በሴቶችም አለ ማለት ነው።
ይሄ ለከፋ ነው እንዴ?
ዞሮ ዞሮ የምትፈልገውን ወንድ የሴቶች ለከፋ ይሄ ነው ባህሪው። ምንድን ነው ባህሪው? እስቲ ለምሳሌ ሴት ልጅ እንዴት ነው ለከፋ የምታካሂደው? አለባበስ ምናምን።
በአለባበሷ ልትማርከው ትሞክራለች። በንግግሯ እሱ ጋር ስትሆንና ሌላ ቦታ ስትሆን።
ልጅ ስለሆንሽ ላታውቂው ትችያለሽ።
አላውቅም፣ እኔ እንጃ። ከዚህ
ሴት ልጅ መልከፍ ስትፈልግ ወይም ደግሞ መልከፍ ብቻ ሳይሆን አንድ የምትፈልገውን ወንድ የራሷ ማድረግ ስትፈልግ እንክብካቤ ነው የምታበዛው። እና ለማንኛውም ይህንን ያወራ ነው እናንተም እንድትሳተፉ ከልጆቻችሁ ጋር እንድትሳተፉ ነው። ፈተና እንዴት ነበር?
በጣም አሪፍ ነበር።
አይደል? ጨረሳችሁ?
አይ ሰኞ ይቀራል።
አንዳንድ ፈተና ነው በቀን።
አዎ እንደዛ ነው።
መልካም ፈተና። 11ኛ ክፍል ተማሪ ናት። መልካም ፈተና በሏት። ለማንኛውም ለከፋ የሚለው ቋንቋ ጥሩ አይደለም። ከቡዳ የመጣ ነው። ቡዳ ለከፈው ወይም ደግሞ ይህ ቡዳ በላው ከሚባለው እንትና ተስፌ ካሳ ኮሜዲያን ታውቂዋለሽ አይደል? ሲኮምክ ምን አለ? የጨምላቃ ልጅ ነች። ቦሌ ልጅ ነው የሚባለው አዲስ አበባ ላይ፣ ሌላ ሀገር ላይ አናውቅም። እና ልጁ ሲጮህ አይታ ምን ሆኖ ነው ወይኔ የሚጮህ? ከዛ ቡዳ በልቶት ነው ተባለች። ወይኔ ቡዳ እየርቦት ነበር እንዴ አለች። አታውቀውም ቡዳ። እና ለከፋ የቡዳና የዝሙት መንፈስ ባህሪ ነው። ይህን ቃል ባንጠቀመው ጥሩ ነው። በለከፋ የተጋባችሁ ባልና ሚስቶች የዝሙት መንፈስን ከላያችሁ ላይ ለማስወገድ ሞክሩ። ለከፋ ብዙ ቦታ ላይ ይካሄዳል። ድድ ማስጫወታ ብቻ night club ም ለከፋ አለ።
ጭፈራ ቤት የተገናኙ፣ እንደገናም ደግሞ መንገድ ላይ ዝናብ ሲመጣ ዣንጥላ ይዘህ ስትሄድ ነይ እስቲ አብረን እንጠለል ብሎ አብሮ ይሄዳል። ከዛ ደግሞ ምላሱ አያርፍም፣ ምላሱን ይዘረጋል።
እትት እትት ይላታል። ከዛ
ለማንኛውም በዚህ ሁሉ ነገር ውስጥ ግን ሰው ትውውቅ ይተዋወቃል እና ለከፋ ባይባል ጥሩ ነው። ለከፋ መባል ያለበት በዝሙት መንፈስ አይቷት አካሏን አይቶ ታምሪያለሽ፣ ቅርጽሽ ምናምን ካለ እንዲህ አይነቱን ሰው እንዲያውም ብዙም መቅረብ አያስፈልግም። እንዲህ አይነቷን ሴት ተክለ ቁመናው ሲገባ ደረቱን ሲወጣ ባቱን እያየች ይባላል በመጽሐፍ ቅዱስ። በጣም ያምራል ሰውነቱ፣ ጂም ውስጥ ምናምን የምተዋወቁ ሰዎች ስፖርት ሲሰራ physically appearance ኡን በማየት እሱን ሁሉ ነበር የምትጋቡ ሰዎች እውነት ጸልዩ። ምክንያቱም ይሄ ሰውነት የጃጀ ጊዜ ትከዳዳላችሁ። ባትከዳዱም እንኳን ትናናቃላችሁ። ባትናናቁም እንኳን ነገሮች ሁሉ በጣም እየተጣመሙ ነው የሚሄዱት እና ሰው አካልን አይቶ ቁም ነገረኛ መሆን አለበት ብዬ አላስብም። አስተሳሰብንና የመላመድ ፍቅር ይሻላል። በመላመድ ፍቅር ማለት መስሪያ ቤት ውስጥ አብሮ በመስራት፣ ጉርብትና፣ በሰፈር፣ በትምህርት ቤት በዚህ በዚህ የምታውቃትን የምታውቂውን ሰንበት ትምህርት ቤት፣ በቤተ ክርስቲያን፣ በጽዋ ማህበር ላይ፣ በተለያዩ ቦታዎች ላይ በመንፈሳዊ ሕይወቷ በመንፈሳዊ ሕይወቱ በጥልቀት የምታውቂውን ሰው ማግባት የመሰለ ትልቅ ቁም ነገር የለም። እንዲያውም ትዳር እድሜ የሚኖረው በደንብ በመጠናናት ነው ብዬ አስባለሁ። የአሁኑ ጊዜ መጠናናት አልጋ ላይ ነው እና ጥሩ አይደለም።